وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الحمد لله الذي وصلنا لهذا. እዛ አላህ ረመዳን በሰላም ጾመን ኩና የተጀነቅን ነበር። ወዲያ ደርሰን ጾመን ጨርሰ ይሆን እያልን አላህ በሰላም ጨርሰነዋል። አላህ ከሚቀበላቸው ያድርገን። ለወደፊትም በሰላም ረመዳን ያድርሰን። የቁርአንም አህል አላህ ያድርገን። نسأله أن يجعلنا أهلا لكتابه ويجعله سبحانه وتعالى حجة لنا لا علينا رب العالمين. هذه تسمى سورة النحل، تعالج موضوع العقيدة الكبرى، موضوع الألوهية والبعث والجزاء، وتبين قدرة الله سبحانه وتعالى في خلق السماوات والأرض والبحار والليل والنهار وغير ذلك. وبدأت بالوحي الذي كان مجال إنكار المشركين. መጀመሪያ አደጋ የሆነባቸው ወህይ ነበር፣ ስለ ቁርአን ነበርና በሱ ነው መጀመሪያ የጀመረችው ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أتى أمر الله فلا تستعجلوه سبحانه وتعالى عما يشركون. ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون.
يقول سبحانه وتعالى: بسم الله الرحمن الرحيم. أتى أمر الله، የአላህ ትእዛዝ መጣ፣ የአላህ ውሳኔ ደረሰ። ስለዚህ አታቻኩሉ ግድ የላችሁም እያለ መካ ከሃዲዎችን እያለ ነው። አታ አምሩላህ፣ አምሩ የአላህ ትእዛዝ የወሰነው የቀደረው ደረሰ መጣ። አታ ቢማዕና አመጣ። عبر بالماضي لتحقق وقوعه ما هي أمر الله وما هو. يخبر تعالى عن اقتراب الساعة. أمر ማለት ሙራዱ ሰዓ ነው፣ ቂያም ቀን ነው። አንድ ስርፋ ሙጥለቅ ያደረገውን አንድ ስርፋ ይቀይደዋል። ካልቀይደው ግን ሙጥለቅ እንደሆነ ለሁሉም እንደሆነ የምታደርገው ግን አሁን በሌላ ስርፋ ፈስሮታል፣ ሰዓ ነው ብሎ ማለት ነው። معبرا بصيغة الماضي الدال على التحقيق والوقوع لا محالة كقوله سبحانه وتعالى: اقترب للناس حسابهم. اقترب للناس ለሰዎች ቀረበ፣ መመርመሪያቸው ጊዜ ደረሰ እንደዘነጉ። وهم في غفلة معرضون عن الإيمان ይላል ሱረቱል አንቢያ ላይ። ሱረቱል ቀመር ላይ اقتربت الساعة ሰዓ ቀረበች፣ ወንሸቀ القመሩ ጨረቃውም ተከፈለ፣ ምልክት ነበርና ነው። ስለዚህ ሰዓ ቀርባለች ብሎ ያለፈ ነገር የተረጋገጠ ስለሆነ عبر بالماضي لتحقق ምን ስለማይቀር በማዲ عبر سبحانه وتعالى. فلا تستعجلوه አታቻኩሉት። هو ያለው ዶሚሩ ወይ ለሰዓ ነው ወይ ለአላህ ነው። አላህንም አድርስ እያላችሁ አታቻኩሉ፣ ወይንም ያንን ሰዓ ለምን አይመጣም እያላችሁ አታቻኩሉ፣ ደርሷል መጥቷል። سبحانه وتعالى عما تقولون እናንተ ትምቀባጥሩት ሁሉ የጠራ የሆነ ጌታ ነው። سبحانه أي تنزيها له عما لا يليق بجلال ذاته وتعالى علوا كبيرا عما يشركونه እሳቸው የሚያሻርኩት ሁሉ የጠራ ብቸኛ የሆነ ጌታ ነው ይለናል። ነፍሱን እየነገረን ነው። ያ ማንም እሱን የሚያውቀው እንደሱ ስለሌለ እሱ እንዲህ ያለው ነው እየነገረን ነው سبحانه وتعالى። ينزل الملائكة መላእክቶችን ያወርዳል። وهو መላእክቶች ጀምዕ አደረገ መላኢካ وهو جبريل ወይ ለተዕዚም ነው ወይ አዋኖች ይኖሩታል። ينزل الملائكة መላእክቶችን ያወርዳል፣ يعني ጅብሪልን ያወርዳል። بالروح በወሕይ፣ بالروح በወሕይ። الوحي يسمى روحا وهو القرآن أو التوراة والإنجيل. ሩህ የተባለበት لأنه እሱን የያዘ ሰው በእሱ ያመነ ሰው ህይወት እንዳለው ነው፣ የሌለው ደግሞ መይት ነው ማለት ነው። ሩህ ማለት እኛ ሰውነታችን ውስጥ ያለችው ሩህ ትባላለች። ግን ሰውነታችን ላይ እንዳለ ታንሞት ሩህ አትባልም። በጋሊብ بعدما خرجت تسمى روحا وقبل أن تخرج تسمى نفسا። ሩህ አንተ ብያ ነበረ። ሩህ ማለት ብዙ ማዕና አለው። ሩህ የሚባለው ቢመነዛት ደም የሌለው የሚባለው ብዙ አይነት ማዕና አለ። ይጠበናልና ሩህም የሚለው ብዙ ማዕና አለ። አሁን ግን ሩህ የሚባለው የሰዎችን ላይ ያለው የምንንቀሳቀስባት ህይወታችን ሩህ ትባላለች። በጋሊብ ግን ተወጣች በኋላ ነው። ታትወጣ በፊት ሩህም አትባልም፣ ነፍስ ነው የምትባለው ማለት ነው። እና ሩህ ማለት አሁን ሙራዱ ወህዩም ሩህ ይባላል። ወህይን እሱን ያመነ ሰው ህይወት እንዳለው ነውና ከሩህ አው ፈውቀሁ እንደውም ተሩህ ይበልጣል ማለት ነው። ሌላም አልቁወል በሸርያ አልባሲራ ሰውያ ኑር አልኢማን የብቻ ውስጥ አለች ማያቻ፣ ያችም ኑር ትባላለች። አውሊያኡ ረህማን ላይ ያለች አልቁወል በሸርየቲ ፊ አውሊያ ረህማን ትሰማ ሩሐን እና ዩነዚሉ الملائكة بالروح من أمره ተትእዛዙ በፍቃዱ አወሉ ኑሕን ወአኺሩ ሙሐመድ ዓለይሂ ሰላቱ ወሰላም በፈለገው ላይ ነው እንጂ እናንተ በፈለጋችሁት አይደለም። ለምን መሐመድ ይላካል ይሁዳዎቹም ካፊሮች ሙሽሪኮቹም ብለው ነበር። እናንተ ናችሁ መርጡት እንደ ያላቸው ነው። አላህ በፊት ባለፉት ሁሉ ላይ ወህይን አስይዞ ይልካል መላኢካን በፈለገው ሰው ላይ ያወርዳል፣ እሱ በመረጠው ላይ ማለት ነው። على من يشاء مثل محمد وسائر الأنبياء المرسلين من عباده ተባሮቹ ምን በማለት ነው? أن أنذروا أن ሙፈሲራ ትባላለች። أي أنذروا አስጠንቅቁ በምን أنه أي الأمر والشأن لا إله أي لا معبود لا معبود ሐቂቃ የሆነ ማዕቡድ ኢባዳ ለሱ የሚያደርጉለት የለም። ኢባዳ የሚባለውን ለሱ የሚያደርጉለት የለም። لكن المشكلة عدم معرفتنا العبادة ኢባዳ የሚባለውን ስላላወቅን ነጅዐሉሁ لغير الله አዎ አደጋ ውስጥ እየገባን ኸጦር ላይ የወደቅን የሆነው ምንድነው? ኢባዳን አላወቅም። ما جعلنا العبادة الاستغاثة والتوسل والتوكل والتعوذ والخوف والرجاء كل ذلك عبادة وعلى الله فليتوكل المؤمنون قل أعوذ برب الفلق وهكذا كل ما أمرنا الإسلام فهو عبادة واجبا كان وسنة. አንዷን لغير الله ታረክ أنت مشرك بالله إلا أن تكون جاهلا قريب العهد بالإسلام. أنه لا إله إلا أنا እኔ ስቀር ፈተቁኒ እኔ ብቻ ነኝና ኢባዳ የሚገባኝ ሌላ የኔን ስልጣን የኔን መብት ለሌላ ታረጋችሁ እሳት እንዳትገቡ እኔን ተጠንቀቁኝ። بماذا نتقيه؟ بعبادة غير الله بعبادة الله سبحانه وتعالى አላህን ብቻ በመገዛት ነው የምንጠነቀቀው። አሁን ሙናሰባው ምንድነው? ከኔ ሌላ ምንም አምልኮት የሚገባው የለም በማለት ልኳቸዋል። ስለዚህ ፈተቁኒ ይላል። በምንድን ነው የምንጠነቀቀው? ቢጀዕሊና አልዒባደተ ሊላሂ ወህደሁ ለሱ ብቻ በማድረግ ማለት ነው። ማንም ዒባዳ ሊገባውም የለም። ሰማይ መሬት የፈጠረ በዛ ውስጥ ጨረቃ ጀንበርን ሌሊትና ቀንን የፈጠረ እሱ ብቻ ነውና ለሱ ብቻ እንጂ ላልተሻረከ እንኳ ጓደኛ ለሌለው ለፍጡሩ ለደካማው ኢባዳን አታድርጉ፣ የእሱ መብት አይደለችምና። ኸለቀ ሰማዋት ወልአርድ ሰባት ሰማይ ሰባት መሬትን እሱ ነው የፈጠረው በሐቅ ለቁም ነገር አዎ እንጂ ዝም ብሎ አይደለም የፈጠረው ሰማይ መሬት። አድይ ዝም ብሎ ተፈጥሮ እንዲሁም የሚገኙ ነገርም አይደለም፣ እንደ ለጨዋታም አይደለም፣ ወይም ፈጣሪ የሌለው አይደለም። ተዓላ ማ ዩሽሪኩን እሳቸው ተሚያጋሩ ተጓደኛ ተሚያረጉለት ሁሉ የጠራ ነው። ለይሰ ለሁ ሸሪክ ሐታ الأنبياء والملائكة المقربين መላእክቶቹም ቢሆን አንቢዎቹም እሱ ሸሪኮቹ አይደሉም፣ ባሮቹ ናቸው። አላሁ አክበር። ኸለቀ الإنسان የሰው ልጅ አላህ ፈጥሮታል። من نطفة ተነፍጥ ضعيف ተሆነ ነፍጥ አባቱ መጀመሪያ ታፈር ነው። አሁን ደግሞ እሱ ተነፍጥ የሚያስጠይፍ ነፍጥ ከዛ በኋላ ፈይዛ ቀዊየ ሸረዓ ዩኻሲም ረበሁ ከተፈጠረ በኋላ አዎ እንደዛ የነበረው ተነፍስ የተፈጠረ ለጌታ ጋር መከራከር ጀመረ። ፈኢዛ ሁወ ወዲያው እሱ ሰው ሲመስል መናገር ሲጀምር በኩፍር መናገር ጀመረ፣ በክህደት፣ በማይገባ፣ በጀውር፣ በዙልም። ፈኢዛ ሁወ ኸሲሙን ሙቢን በይኑ ልኹሱመቲ ሊረቢሂ ወኻሊቂሂ ለፈጣሪው ተከራካሪ የሆነ። ፈኢዛ ሁወ ኻሲሙ ረበሁ ተዓላ ወዩከዚቡሁ ወዩሓሪቡ ሩሱለሁ ወሁወ ኢነማ ኹሊቀ ሊየኩነ ዓብደን ላ ዲደን ለአላህ ተቃራኒ ላይሆን ሊሆን ታይሆን አላህን ሊያገዛ ነበር። ከማ ቃለ ተዓላ ወሁወ አለዚ ኸለቀ ሚነል ማኢ በሸረን ፈጀዐለሁ ነሰበን ብዙ ሰው ዘመድ መሬቱን ሞላ። ወሲህረን ወካነ ረቡከ ቀዲራ ወያዕቡዱነ ሚን ዱኒላሂ ማ ላ የንፈዑሁም ወላ የዱሩሁም ወካነ ልካፊሩ ዐላ ረቢሂ ዘሂራ። አወለም የረ ልኢንሳኑ አና ኸለቅናሁ ሚን ኑጥፈቲን ፈኢዛ ሁወ ኸሲሙን ሙቢን ወደረበ ለና መሰለን ምሳሌ ያደረገልን ነሲየ ኸልቀሁ ተምን እንደተፈጠረ ረሳ ባለው ቁል ነሲየ ኸልቀሁ ቃለ መን ዩሕዪ ልዒዛመ ወሂየ ረሚም አፈር አቧራ ተሆነ በኋላ ማን ነው የሚፈጥረው? ማን ነው መልሶ የሚቀሰቅሰው አለ። ቁል በለው ዩሕይሃ አለዚ አንሸአሃ አወለ መረቲን ወሁወ ቢኩሊ ኸልቂን ዓሊም። ወልአንዓመ እንስሳዎችን ኸለቀሃ ለኩም። አንዓም ማለት ሙራዱ እዚህ ላይ ዳልጋ ከብቶችና ግመሎችና ፍየልና በግ ነው ብለዋል። አቂ በሉጋው ግን ኩሉ ዑርፊና ሉጋው ይለያያል። ዑርፍ ማለት እኒህ ናቸው። በሉጋ ግን ኩሉ ማ የተነዓሙ ቢሂ ልኢንሳን አንዓም ኩሉ ማ የተነዓሙ ቢሂ ልኢንሳን ይገባል። ወደፊት እየዘረዘረ ሊያመጣቸው ይችላል። እና ለእናንተ ነው የፈጠረላችሁ ይላል። ወልአንዓመ ኸለቀሃ ለኩም ያ አዩሃ ልኢንሳን ኸለቀ ለኩም ማ ፊል አርድ። ለማን ነው የፈጠረው? ለሰው ልጅ። ሰማይ፣ መሬት፣ የብሱ፣ ባህሩ፣ ጀንበር፣ ጨረቃ፣ ሌሊት፣ ቀን ለማን ነው? ለአንተ። በጣም የተከበርክ ነህ። የሰው ልጅ የተከበረ ነው። ይህን ሁሉ እሱ ፈጥሮታል። እሱን ለማን ፈጠረው? ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ወልአንዓመ ኸለቀሃ ለኩም ኸለቀሃ በቃ ወልአንዓመ ኸለቀሃ ለኩም ፊሃ ዲፍዑን በእሷ ደግሞ ብርድ የምትከላከሉበትም አለ። ጠጉሯ ቆዳዋ ሁሉ የተፈጠረው አይደለም። አንዳንዱ ጠጉሩ ልብስ ይሆናል አይደል? አሁን የለበሳችሁ ጠጉር የለም። እንደገና ቆዳው ኮት የምትለብሱት አለ፣ ብርድ ልብስ የምታደርጉት አለ፣ ምንጣፍ የምታደርጉት አለ። ፊሃ ድፍዑን ታቂኮ ተብርድ የሚያድናችሁ ወመናፊዑ ከሲረቱን ብዙ ጥቅም አለው። ስጋቸው፣ ቆዳቸው ጭም ትጫናችኋላችሁ፣ ሌላ ወተቱን ትጠጣላችሁ። ብዙ ነገር ተቆጥሮ አይዘለቅም። የሁሉ ለእናንተ ነው የተፈጠረው። ወሚንሃ ተእኩሉን ተሷም ደግሞ ትመገባላችሁ፣ ስጋዋን ትበላላችሁ። ወለኩም ፊሃ ጀማሉን ለእናንተ ደስ የሚል ዚነት ጌጥ አላት። ሒነ ቱሪሑነሃ ሒነ ቱሪሑን ተስምሪት በምመለሷቸው ጊዜ ወሒነ ተስረሑና ወደ ስምሪት በምልኳቸው ጊዜ የሚቀደመው ምን ነበረ? ጠዋት ታስወጧቸው ነበር። አሁን ግን የጠዋቱን ተወና ተስምሪት ይመለሱ ለእናንተ ደስ የሚሉ ናቸው። ደግሞ ጠዋት ታስወጣቸውም እንደዚሁ አለ። ቀደመ ይሄኛው ያስቀደመው በጣም ጥቅም ደስ የሚል ጌጥ ያለው መቼ ነው? ሲመለሱ ጠግበው ሆዳቸው ሲሞላ ያምራሉ። አዎ በጣም ደስ ይላሉ። ንባት ቤታቸው አይተህ ታወቅ ነው። ዝም ብለህ ታየህ እንደሆነ ጆሮ የሌለው ሰው ዝም ማውራት የለበትም። በሬዎች፣ ግመሎች፣ ፍየሎች ያሉ ሰው ማታ በልተው ሲመለሱ በጣም ደስ ይላሉ። ለይህ ነው ያስቀደመው። ጠዋትም ደስ ይላሉ፣ እንደ ማታው አይሆንም ማለት ነው። እና ተስምሪት ስትመልሷቸውና ስታሰመሯቸው ያለው ሁሉ ጌጥ ለእናንተ ደስታ፣ የቀልብ ደስታ፣ የሩህ ደስታ አለ። ይህም ያላህ ነው። ወተሕሚሉ አስቃለኩም እናንተ የሚከብዳችሁን ሁሉ ይሸከሙላችኋል፣ ትጭኗቸዋላችሁ። ግመሎቹ፣ በቅሎቹ፣ አህዮቹ إلى بلد لم تكونوا بالغيه ወደማትደርሱበት ሀገር ተሸክማችሁ ክዳችሁ የማትደርሱበት ሀገር ይሸክሟችሁ፣ እናንተን ይሸክሟቸዋል፣ ዕቃችሁንም ይሸክሟቸዋል። إلا بشق الأنفس በነፍስ ትግል በሽግር እንጂ በእግር ተጓዘህ የማትደርስበትን የማትሸከምበትን ተሸክመው ይሄዳሉ፣ ይሸከሙልሃል። إن ربكم لرءوف رحيم ጌታችሁ በእርግጥ ለሰው ልጅ አዛኝ ሩህሩህ ነው። والخيل ፈረሶች፣ والبغال በቅሎዎች፣ والحمير አህያዎችም لتركبوها የፈጠራት ሊጋልቧትና ለእናንተም ዚነት ጌጦች ናቸው። እንግዲህ ተጥቅሞ አንዱ ሁለቱም ቢዘግርልህ ሁሉም ብዙ አለ። እንግዲህ لتركبوها ነው ያለውና ፈረስ መብላት አይቻልም የሚሉ ሰዎች አሉ። هم خالفوا رسول الله صلى الله عليه وسلم فسروا القرآن بآرائهم الباطلة። ቁርአን ወህይ ነው ያለ ሰማይ የወረደ ነው፣ በመላ ሊፈሰር አይገባም ማለት ነው። مفسر القرآن هو رسول الله صلى الله عليه وسلم لتبين للناس ما نزل إليهم ما نزل إليهم። ስለዚህ በመላ እንደው ዝም ብሎ እነዛን لتأكلوا ومنها تأكلون ብሏል። እነዚህን ግን لتركبوها ነው ያለውና ፈረስ መብላት አይቻልም ማለት። ነብዩስ ይቻላል ያሉትን فسر بعقله الباطلة وخالف رسول الله صلى الله عليه وسلم وأضل الناس. ولذا نحذر أن لا يفسر القرآن إلا بمعرفة أصوله من النحو والصرف وبأخذ من العلماء المعتبرين بذلك. من فسر القرآن برأيه فأصاب فقد أخطأ كما ثبت في جامع الترمذي. እንደ አንድ ሰው መማር ይችላል በማንኛውም ጊዜ። ለማስተማር ግን አንደኛ ሉገተል አረብን ጠንቅቆ ማወቅ አለበት። من نحو وصرف وأصول الفقه وأصول التفسير። እንደገና لابد أن يأخذ من العلماء ألا يفسر القرآن اعتمادا على الشروح ابن كثير ሌላውን ሸርሁን እያየማ በይገባኝ ብሎ ታፈሰረው ገደል ይገባልና ምንም አይችልም። ولذا أجمع العلماء ألا يفسر إلا بإذن من العلماء። ስለዚህ من فسر القرآن أو من قال في القرآن برأيه فأصاب فقد أخطأ። እኔ በጣም አንዳንድ ጊዜ ነፍሴን እጠይቃለሁ። በጣም ይሄን ዘመን እንደው ምን ነው ትቼው በነበር። አወሉ አዲስ አበባ ላይ ተመግሪብ ኢሻ ተፍሲር የጀመርኩት እኔ ነኝ። አዲስ አበባ ሀጅራት ጋር ትመጣ ኩቱብ ታበቃ ወደ ዳዕዋ መዞር አለብኝ፣ ተውሂድ ማስተማር አለብኝ። لكن كيف كتب የክት ፈቱል መጂድ كأنك تخرج من المسجد إذا روي በእጅ ላይ ኪታቡ ተውሂድ ተገኘ አንተ መርፉድ ትሆናለህ። ዛሬ በሰላም ነው ያለነው። አቂደቱ ዋስጥያ ላ እንደ ከይፍ ቤትም አይኖርም። فكيف تتحرك أنت؟ لابد أن نفسر القرآن، أن نعرف الناس بالقرآن توحيد العبودية والربوبية وأسماء والصفات. فبدأت في أنوار مسجد وفي مسجد الفتح فنجحت، عرفت توحيد الربوبية وأسماء والصفات بالقرآن، ما واحد يقول إني وهابي. ከዛ በኋላ ሰይድ አህመድ ሙስጠፋ ጀመረ። ማሻአላህ አሊም ነው። ሐዲሱን ቀርቷል፣ ፊቅሁና ቀርቷል። ሸህ መሐመድ ሰይድ አህመድ ሙስጠፋ መጀመሪያ ጀመርኩ እኔ። ከኛ በፊት ግን ሐጂ ዑመር ኢድሪስ የመሐመድ ኢድሪስ አባት ሸህ ኢድሪስ ላይ 31 መስጊድ ባለቤታቸው እሳቸው ቀን ነው የቀሩትን ዑለሞች ያቀሩ ነበር። አንዱ 10 20 ደረሶች እንኳን አያገኙም። ናሁ ታይቀራ አይቀርብምና ከዛ እኔ ጀመርኩት ለተውሂድ ለማስተማር ሐረምም አይደለ ቀዋዒዱንም ተፍሲሩን ቀርቻለሁ። ግን ይሄን ሱና ሆነ አሁን አንድ ሰውዬ ሸኽ ላይ ተቀረ ጀመረው። የፈራሁት ይሄንን ነው። ቅድም እንዳልኳችሁ من غير أخذ من العلماء وسماع وإذن منهم بدأوا يتسارعون في تفسير كتاب الله والأسف الشديد قبل أن يتعلموا النحو والصرف وبدأوا أن يبدعوا من قرأ النحو. ነሕው መማር እንደ ቢድዓ አድርገው ቆጠሩት፣ ራሳቸው ስለማያውቁት ማለት ነው። اسأل كل من يفسر كتاب الله من أين أخذه؟ هل قرأ النحو والصرف؟ لا.
ተቀራ ጥሩ ነው። ስለዚህ በጣም እኔ መማሩ ተማሩ ሰማችሁ። አንድ ሸህ እንዴት አድርጎ እንደሚፈስር ታውቁታላችሁ። ከዛ በኋላ ደግሞ ቀዋዒድ ነሁ መማር አለባችሁ። ለማስተማር ትፈልጉ ነሁ ማራት አለ ነሁ ገደል መሰለ ላይ ብሎ ብዙዎቹ ቅሩ ብለን ትጀምሩ አይገባቸውም። ለምንድን ነው አይጠቅምም ብለው ቀልባቸው ስላሉ ቀልባቸውን ዘግተውታል። لا بد من النحو لمعرفة كتاب الله وسنة رسوله من القواعد. ዓሊም እንሆን ታላችሁ ቀዋዒዳ وأصول التفسير أصول الحديث أصول الفقه ቀላል ናቸው እኮ። ሽሩማ ሙልሓ ይችን ሀፈዘ ተቀራ በቃ ሚፍታህ አይደል እንዴ? ላኪን ቀልብህን አትዝጋው። ያላወቀውን ሰው ምክር አትስማ። እሱ ስላላወቀ فتكبر يتعلم من العلماء فكان عالما يدرس بغير علم። ዝም ብሎ ሸር ተገድፎ ይፈስራል። ከዛስ ሌላ እንዲቀር አይፈልግም። ደረሶቹ እንዲቀሩለት አይፈልግም። እኔ በጣም ዘንድሮ በጣም ትዝ አለኝና እንደው እኔንም ወንጀል ይደርስብኝ ይሆን ነው ያልኩት። ብልግና መሰለኝ ተፍሲር በጀመሬ ሁሉም ተከትሎ መሄዱ። እኔ እየማልኩ ነው የምነግራችሁ። መጀመሪያ የጀመርኩት አዲስ አበባ መግሪብ ሻል ይለኝ፣ ግን አሁን እየተደፈረ ነው ያለው። ቁርአን በመላ መፈሰር አደጋ ነው። سئل أبو بكر الصديق عن قوله سبحانه وتعالى وفاكهة وأبا ما هو أبا يا أمير المؤمنين አሏቸው። أي أرض تقلني وأي سماء تظلني إذا فسرت القرآن برأيي አሉ አቡበክር ሲዲቅ። አባ የሚለውን ተነብያችን አልሰማሁም። ሌሎቹም ሰሃቦች ሲናገሩ ስላልሰማሁ በመላ ተናግሬ የቱ መሬት ነው የሚሸከመኝ የቱ ሰማይ ነው የሚጠልለኝ አሉ አቡበክር ሲዲቅ። شوف حديث صحيح حديث إذا قال أبو بكر الصديق هكذا فكيف نحن؟ እብን ከሲር አተው የሆነ አቡበክር ሲዲቅ ወላሂ በጣም እኔ እንደው በጣም ዘንድሮ ረመዳን ላይ የተገለጸብኝ ነው። እንዴት እንሆን? ይህ ሁሉ ወጣት የተለያየ ሃይማኖት የያዘው በዚህ ነው፣ በራሱ ስላይደል ነው። ያም ሸኽ አለ ብቻው ሸኽ ሆነ፣ ይህም ሸኽ ሆነ። فتفرق المسلمون فراقا ضالا ما اتبعوا رسول الله وأصحابه هم يزعمون أنهم من أهل السنة سلفي هكذا سلفي هكذا ቁርአን ይደፍራል ሰለፊ اسأل من هو شيخه። እንዲያውም ዑለማውን ወደ ኋላ ጥለው በፍቻቸው ወደፊት መሮጥ ጀመሩ። ترى في العالم ما أحدثه الشباب في سوريا وفي العراق وفي اليمن ذهبوا وتركوا العلماء أمامهم تركوا العلماء وأفسدوا الناس وقتلوا وأسالوا الدموع እንባው ደሙን ሁሉ አፈሰሱት። ዝም ብለው ወገዛ ቂያም ቀን እኮ የደረሰ ይመስላል ሲታይ። አሁን ዝም ብሎ ማለቀሻ እንጂ መቅሪያም አይደለም። ምን እየሰማን ነው? እኔ ተደረስኩ በጆሮ የተሰማሁ በሙስሊም ላይ እንዲህ ያለ በላ ጊዜ አላየሁም። يقتل المسلم بعضهم بعضا ويكفر بعضهم بعضا ويقول أنا حق أنا على الحق وهو على الباطل ويكفر بعضهم ይሄ ያኛው ያከፍራል፣ ይሄኛው ያከፍራል። كلهم يزعم أنه مجاهد في سبيل الله أنا في سبيل الله هو في سبيل الشيطان من شيخه? አንድ ብቻ ነው እንጂ ሶሪያ አሁን እየተዋጋ ያለው ኢራቅ እየተዋጋ ያለው አምስት ስድስት አይነት ናቸው። ሁሉም አንዱን አንዱን የሚያከፍር። أين العلماء فيها? ትላልቅ ዑለሞች አሉ፣ لكن مرفوضين متروكين لا يتوجه إليهم። ኢትዮጵያም እንደዚሁ ነው። ማን ዑለማ የተጠየቀ የተከተለ ሰው ታያላችሁ? እስኪ ነፍሳችሁን ቁጭ ብላችሁ ማታ من هو عالم ومن هو تابع እስኪ علامة القيامة هذا ቁርአንን መድፈር፣ የነቢያችን ሐዲስ መድፈር፣ ዑለማ መተው፣ በራሱ መሄድ፣ ምን ልቅራ ብሎ ያስቲ ምን ይሻለኛል እንኳን አላለም። ቁርአን አክትሞ ምንድን ማድረግ የጀመረው ዳዋ ማድረግ። ዳዋ አታርግ ማለት አይደለም። بلغوا عني ولو آية። لكن ቁርአን አክትሜ ምን ልቅራ? ሰፊና ልቅራ፣ ሹጃዓ ልቅራ፣ ቡሉጉል መራም لابد يسأل። አካዳሚው ተሆነ እኮ ዝም ብለህ ሶስተኛ ክፍል አንደኛ ክፍል ደብተር ይዘህ አትሄድም። የአንደኛ ክፍል መጽሐፍ ይዘህ ሶስተኛ ክፍል አትገባ፣ ትባረራለህ። ቁርአንሳ ልቅ ሆነ፣ ፊቅህሳ ልቅ ሆነ፣ ሐዲሱም ልቅ ሆነ። ቁርአን አክትሞ ሪያድ ሊቀራ መጣ።
ቁርአን አክትሞ ቡኻሪ ሊቀራ መጣ። ሸህዮም ደረሳ እንዲያገኝ የጃሚዕ ተከታዩ እንዲበዛ ዝም ብሎ ማቅራት ጀመረ። ተያይዘው ገደል ገቡ። እሺ፣ ولكم فيها جمال حين تروحون وتسرحون وتحملوا أثقالكم إلى بلد لم تكونوا بالغيه إلا بشق الأنفس إن ربكم لرءوف رحيم والخيل والبغال والحمير لتركبوها وزينة። ጌጥም ናቸው ስታያቸው ለባለቤቶቻቸው። ዛሬ ደግሞ አዲስ መጣ መኪና፣ ባጭሩ መኪና፣ ሌላ አዲስ መኪና ስሙን አላውቀውም። ደግሞ ሌላ ወደፊት ይመጣል። ويخلق ما لا تعلمون። አዎ፣ ግን አሁን ገጠር ብትሄድ መኪና ምንም አይመስለው፣ አንተ ድንጋይ ነው የሚመስለው። ጓዝ የተካበ ይመስለዋል። እንደ አንድ ፈረስ እንደ አንድ ግመል አያረጋትም። እነዛ ደስ ይላሉ፣ ለሱ ደስ አይለውም። አዎ፣ ያንተን ልብስ ብትሰጠው አይለብሰውም። የራሱ በሀገሩ ደስ የሚለው ልብስ አለው። ያንተን ሚስት ብታቀርብለት ሴት አትመስለውም፣ ወንድ ናት ብሎ ዞር በይ ይላል። ويخلق ما لا تعلمون እናንተ የማታውቁትንም ወደፊት ይፈጥራል። ፈጠረ። መርከቦችን ተመልከቱ፣ አይሮፕላን ተመልከት፣ መንኮራኩር፣ ሰው አልባ የሆነውን ተመልከት። الله أكبر። وعلى الله قصد السبيل። وعلى الله قدم المعمول لإفادة الحصر። ትክክለኛ መንገድ መምራት አላህ ብቻ ነው። وعلى الله تبيين طريق الإسلام የእስልምና መንገድ ማብራራት በዚህ ክዱ ብሎ መንገር አላህ ብቻ ነው። الذي يبين طريق الإسلام من هو؟ الله سبحانه وتعالى بإنزال الكتب وإرسال الرسل. من الذي يبين إلا الأنبياء؟ አላህ ነው። وعلى الله قصد السبيل أي تبيين طريق الإسلام የእስልምና መንገድ ማብራራት አላህ ብቻ ነው። ማንም ሊነግርህ አይችልም። አላህ ተነገረህ ሌላ ያለው መንገድ طريق الشيطان ነው። ولا تتبعوا السبل فتفرق بكم። ብዙ መንገዶች አሉ። ومنها جائر مائل የተዘነበለ እሳት ላይ የሚጥል መንገድ ነው። ሁሉ አንድ ብቻ ነው። ያን ማን የነገረህ? አላህ የነገረህ بواسطة الأنبياء والكتاب። وعلى الله قصد السبيل ومنها جائر። جائر ማለት حائد፣ አዎ ያጎደለ ወዲያው ሊወድቅ፣ مائل ሊወድቅ የቀረበ ተሞት እዛው እሳቱ ላይ የሚጥል፣ زائغ ሐቅ የማያደርስ መጨረሻ ሄደ ሄደ እሳት የሚያስገባ፣ زائغ عن الحق ሐቅን የማያሳየው ገደል ጨለማ የሚወስድ መንገድ ነው። ጠቅላላ መጨረሻው እሳትን የሚያስገባ ማለት ነው። إذن طريق الإسلام واحد. من الذي بين هذا الواحد؟ هو الله سبحانه وتعالى بواسطة الأنبياء. وعلى الله قصد السبيل. قصد السبيل على الله ነበር ሙብተዳውና ሙአኸሩ። وعلى الله مقدم ነበር። لماذا قدمه? ሙአኸሩን ያስቀደመው إياك نعبد እንዳለው لإفادة الحصر ሐቅም መንገድ ማብራራት አላህ እንጂ ሌላ ሰው ሊያብራራልህ አይችልም። ነብያቶችም እሱ የነገራቸውን ነው ማለት ነው። የእሱም መንገድ የሚያሰደውን እሱ ነው የሚያውቀው፣ ሌላ ሰው ሊያውቀው አይችልም። ጀነት የሚያሰድ ይሄ መንገድ ነው ብሏል፣ በሌላ መሄድ አይችልም። ሰው አምስት ስድስት 30 መንገድ ታያለህ፣ ሙስሊሙ አንድ ላይ እየሰገደ لماذا بعضهم አንዱ ብቻ ነው ሐቅ የያዘው፣ ሌላው ገደል እየገባ ነው። فرق ضالة إلا واحدة ستفترق أمتي على 73 كلها في النار إلا واحدة። እሺ፣ ولو شاء لهداكم ቢፈልግ እኮ ነብይን ታያወርድ መጽሐፍን ታያወርድ ዝም ብሎ ሰጥቶ በትክክል ልከርት ጀምር። ለሂክማው ግን መንገዶች የሚያመሳስሉ አሉ። ትምህርት ቤት ተምረህ ስታበቃ ፈተና ሲወጣ 10 5 ጥያቄ ለአንዱ ነው ሐቁ። ግን ማጥናት ትክክለኛ መሆን የሚታወቀው ያችን ሐቋ ላይ ምልክት ታደርጋለህ። አለዛ ሌላውን ማድረግ አሁን እንደዛ ነው። ፈተና ነው፣ امتحان ነው። መንገድ ብዙ መንገዶች አሉ፣ የሸይጣን መንገዶች። የእስልምና ግን አንድ ብቻ ነው። ያንን ታተከተል ገደል ትገባለህ። صور رسول الله لنا ሱራ አድርገው ቀስ አድርገው ሲያበቁ እንዲህ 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 አንድ መንገድ እዛ አደረጉ፣ እንዲህ ያደረጉ ትልቅ መንገድ፣ በዚህም በዚህም ደግሞ እንዲህ እንዲህ ያደረጉ በጎን هؤلاء السبل وعلى رأس كل سبيل شيطان يدعو إليها።
ወደዛ ያለው ሰው ቁርአን አላህ ብቻ በይክር ብሎሃል እና ብሎ የሚስብህ የለም። እዚህኛው ላይ በጎድን ያለው ግን የሚጣራ ሞልቷል እና በዚህ ሂድ ይልሃል። ተከትለው ታርክ ግን ገደል ልገባ ነው። ኩለማን የድዑከ ትጂብ። አሁን የታየው ይሄ ነው። ዒልም የሌለው ሰው የጠራውን ሁሉ መከተል ነው። ይሄ ነው ሲለው ዛሬ ይሄን ይከተላል፣ ነገ ደግሞ ያ ሲመጣ ያን ይከተላል። ትክክለኛው መንገድ ለቆታል። من الذي يبين له الحق هو الله سبحانه وتعالى القرآن الكريم. لابد أن تجعل القرآن أمامك. ቁርአን የነገረህን ነው የምትከተለው። ቁርአን በነፍስ ማወቅ አትችልም። لا بد أن تأخذه من العلماء። ስለዚህ ይሄን ነው የሚልህ وعلى الله قصد السبيل ያለው ولو شاء لهداكم أجمعين. لما ذكر في هذه السورة الكريمة الحيوانات من الأنعام وغيرها التي يركبونها ويبلغون عليها حاجة التي يسلك الناس إليه، فبين أن الحق منها ما هي موصلة إليه ወደ እሱ የሚያደርስ መንገድ አለ። فقال وعلى الله قصد السبيل كما قال تعالى وأن هذا صراطي مستقيما فاتبعوه። ይሄን የመንገድ አንድ ብቻ ነው፣ ተከተሉት፣ ተከተሉ። ጠይቅና ተጓዝ። فاسألوا أهل الذكر إن كنتم لا تعلمون ولا تتبعوا السبل። ሁልጊዜ ዝም ብሎ እየተሳቡ እየሳቡ ለጋላቢ መሆን የለብህ። በራስ መጓዝ አለብህ። ተማር። ታትማር ተሆነ ግን ዛሬ ይሄን ነገረህ፣ ነገ ደግሞ ያ ይነግርሃል፣ ተነገ በስቲያ ደግሞ ይነግርሃል። ኢማን የለም። إذ كل من قلد في التوحيد إيمانه لم يخل من ترديد. من قلد غيره في التوحيد إيمانه في الترديد። በሸክ ላይ ነው ያለው። ሐቂቃ የቂን ተለለ ሙእሚን አይባልም። ስለዚህ ተማርና ደረሰበት ሰውን አንጎል ሰጥቶ የለም እንደ እያለ ነው ያለው። ولا تتبعوا السبل فتفرق بكم ትበትናችኋለች፣ ትለያያችኋለች ተትክክለኛው መንገድ። ሱረቱል አንዓም 153። قال مجاهد قوله وعلى الله قصد السبيل طريق الحق። ሌላው ደግሞ طريق الإسلام ስድ ያለው طريق الإسلام ሁሉም አንድ ናቸው። هو الذي أنزل من السماء ماء ከሰማይ ውሃ የወረደው እኮ እሱ ነው ወቁት። هو الذي أنزل من السماء ماء ከሰማይ ውሃ የወረደው ማን ነው? ጅላኒ ነው? ሻሰንበቱ ነው? እከሌ ነው? ولا نبي ولا ملك ليس له قدرة ليس قدرة. ولذا يسأل ربه رسول الله صلى الله عليه وسلم ዝናብ ተቸገራችሁ يا خالق السماوات أغثنا ወደ ይጥላል። الرسول يتضرع إلى ربه ዝናብ እንዲዋርድልን አንተ تستغيث بالأموات بالأشجار بالجبال ተራራ ላይ ወጥተው ቁጥብ አለ የሚረዳቸው እዛ ዝናብ የሚዋርድላቸው ገውስ አለ። አዎ ኩሉን الله أكبر إنا لله وإنا إليه راجعون። هو الذي أنزل من السماء ماء ማን ነው ያወረደው ዝናቡ ከሰማይ? እሱ ነው። لكم منه شراب ተርሱ ትጠጣላችሁ። تشربون منه حلوة ጣፋጭ عذب ولو شاء لجعله ملحا ጨው ያደርገው ነበር። ومنه شجر ومنه ከይተ ዝናብ ደግሞ ينبت لكم الشجر ማለት والمراد بالشجر هنا كل ما ينبت في الأرض በመሬት ላይ የሚበቅለው ሁሉም ነው እንጂ ዛፍ አይደለም። ومنه كل ما ينبت من الأرض فيه تسيمون تسيمون ሳኢማ ትባላለች ከብቷ ግጣ ምገባ فيه تسيمون ማለት ለከብቶቻችሁ ግጦ የምታበሉት ሳር ያበቅልላችኋል። تسيمون ينبت لكم به الزرع ዘሮችን ዘርዕ የሚባለው كل ما يزرعه بنو آدم من ስንዴ ወጤፍ ወባቄላ ወአተር ወስንዴ ወማሽላ ወባቄላ ወባርባሽላ። ባርባሽላ ታውቃለህ? እዚህ ቁጭ ከተማ ተራ እየቀቀሉ የሚሸጡ ባርባሽላ አይደል? በቆሎ ያሉት ኋላ ነው። እሺ ينبت لكم به الزرع ዘርዕ ሰው የሚዘራው ሁሉ ማን ያበቀለው? هو الله سبحانه وتعالى ينبت لكم الزرع እሱ ነው የሚያበቅለው ብለህ ዝም ብለህ ትቁጭ ትላለህ። لابد أن تزرع ولكن ينبته سبحانه وتعالى የሚያበቅለው እሱ ነው።
ወዘይቱን፣ ዘይቱን ምንድነው? ንገረኝ። ዘይቱን ነው፣ ስም አላውቅም በአማርኛ ነው፣ እውነቱን ነው። እሺ፣ ወዘይቱን ወነኺለ፣ ነኺል ዘንባባ ነው። ወልአናበ ወይን፣ ወሚን ኩል ሰመራት፣ ከማሰያ ተየፍራፍሬው መሬት ላይ ከሚያበቅለው ፍራፍሬው ሁሉ አበቀለላችሁ እሱ። እነ ፊ ዛሊከ፣ በዚህ ሁሉ፣ ይህ ሁሉ አእምሮ ላለ ሰው ለሚያስተነትን ምልክት ነው። ለአየተን ቢአነሁ አልኻሊቁ አልዋሂዱ አልማዕቡድ ወሕደሁ፣ ብቸኛ ጌታ ኢባዳ ለሱ ብቻ መሆኑን ምልክቶች ናቸው። እነዚህ ሁሉ ብቻውን ተፈጠራቸው። ኢባዳን ለሌላ እንዴት ታደርጋለህ? ለእሳቸው ያን ሁሉ ለፈጠረው አታደርግም? ማን ነው እግርህን፣ ጆሮህን፣ አፍንጫህን፣ እግርህን ተሻርከውን የፈጠረ የተሻረከ ሰው አለ አንተን ለመፍጠር? ልብህን፣ ኩላሊትህን ማን ነው? እሱ ነው። ፈከይፈ ተዕቡዱ ገይረሁ? እና የተገዛው እኮ አልተገዛውም። ኢነማ ነዕቡድ ሊቀርቡና ኢለላህ፣ ለአላህ እንዲያዳርሱን ነው። የሞተው ሰው ድንጋዩ፣ ቀብሩ፣ እንጨቱ፣ ዛፉ፣ አላህ ሰሚዑን በሲር። ወኢዛ ሰለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ ኢዛ ደዓኒ ቢሹሩጢህ ለቀውሚ የተፈከሩን፣ ለሚያስተነትኑ ሰዎች። ተፈኩር ቢልሐቅ፣ التفكر መጀመሪያ ሰው ቀልብ ላይ የሚወርደው መጀመሪያ የሚያርፈው ምን ይባላል? ኸጦራት ይባላል። ኸጦር የሌለው ሰው ሩህ ያለው ሰው አይደል? ሩህ የሌለው ነው እንጂ ሩህ ያለው ሰው ቀልቡ ላይ መምጣቱ አይቀርም። ኸጦራት አንድ ነገር ተኸጦር ሲመጣ መጥፎ ሆነ መጥረግ አለብህ ቤትን እንደምትወለውለው። ሐታ ፊላህ ሱብሓነሁ ወተዓላ፣ ሐታ አስሐቡ ረሱልላህ፣ ለእናንተ መንገር እንፈራለን ቀልባችን ላይ የሚወርቀው አንዳንድ ጊዜ አሉ ለነብያችን። ድንገት ቀልቡ ቀል ሸይጣን ያመጣና ያስገባልሃል። የማይሆን ለመናገር የሚያሳፍር ነገር ከጦረው ድንገት ነው የጣለው። ድንግጥ ማለትህ የስልም ሙስሊም የሆነ ምልክት ነው አሏቸው ነብያችን። ዛከ ሰሪሑል ኢማን ኢዛ ወጀድተሁ፣ ድንግጥ አልክ አይደለ እንዴ? ባጢል መሆኑ አውቀህ ደነገጥክ። የኸጦር ይባላል። ቶሎ ማስወገድ። ዝም ታልከው የንቀሊብ ኢለ ተፈኩር ቢልባጢል። ተፈኩር ቢልባጢል ምንድነው? ሶላት ትሰግድ እሱን ማሰብ ነው። ትተኛም እሱን ባሰብ ነው። በኸያል ነገር ምንድን የምታደርገው? ህንፃዎች አንድ 30 ህንፃ ሰርቼ መኪናዎች አውቶቡስ ገዝቼ የማይሆን ነገር ታወራለህ እንዴ? በቀልብህ እየሰራህ ፍሬውን አላለምን እንጂ እንደው ዝም ብለህ አንድ ነገር ታሰራ ቻይና ሄዳለሁ ብለህ ታስባለህ እንዴ? ይሄ ጊዜ ማቃጠል ነው። ላ ተተፈከር ቢማ ላ የኩኑ ተፈኩር ቢልባጢል አለ። ፊናል በመስራት ሰው ለመቀማት ሰው ለመግደል ማሰብ ባጢል። ይሄኛው ደግሞ ፋይዳ በሌለው መኪና ትገዛ መኪና ትትሸጥ ዝም ብለህ ተኝተህም ትሰግድም ሀዛ እድሜን ታቃጥላለህ። መልሰው ተፈከር ቢማ የንፈዑከ ቢአያት ላህ ሱብሓነሁ ወተዓላ፣ ቁርአኑን በማሰብ ማዕናውን በማሰብ። ይሄን ደግሞ ሶላት ውስጥ አይደለም። እንደገና ወንጀልህን፣ እንደገና ቀብርን ማሰብ፣ እንደገና ርዞ ቤቷ ሚዛን ሲራጥን ማሰብ هذا ينفعك። ቀልብህን አታበላሸው። አላህ የፈጠረህ ትልቅ ነውና ቀልቢ يا مقلب القلوب ثبت قلبي على دينك اللهم اشرح لي صدري اللهم سلم قلبي እያልን ዱዓ ማድረግ። ዝም ብለን ልቅ አናድርገው። ስንሰግድ እንኳ ሌላው ታይቀር ስንሰግድ እንኳ ወደሱ መዞር አለብን ነው። ወየት ነው የደረስኩት? لقوم يتفكرون፣ لقوم يتفكرون ሲልክ تفكر بما ينفع ነው። وسخر لكم الليل والنهار፣ ሌሊትና ቀኑንም ያገራላችሁ እኮ ለእናንተ ነው። የምድርና ጨረቃ ሌሊት ቀን ለማን ነው? لكم እያለ ነው ወቅ ሌሊትና ቀኑ ለበኒ አደም መሆኑ እወቁት። ያለህን ጸጋ ረስተኸው ዝም ብለህ እንዳተር እኔ ለእናንተ ብዬ ነው ሌሊቱን የሚያመጣሁላችሁ። لتستريحوا ልብሳችሁ ነው። وجعل لكم الليل لباسا والنوم سباتا። ሌሊት ቀኑ ሁልጊዜ ሌሊት ቢሆንስ ሁልጊዜ ቀንስ ቢሆን እሱ ነው ለክቶ ያስቀመጠልህ። ስለዚህ ለማን ለአንተ ነውና اشكر ربك።
ምን አለኝ? ወሰኸረ ለኩም الليل والنهار والشمس والقمر። ጨረቃ ለኛ ጥቅም የለውም? አላሁ አክበር። ጨረቃ ባይኖር፣ ጀንበር ባይኖር፣ ትላልቆቹ ተውና አንድ ኮከብ ባይኖር ኒዛሙ መሬት ላይ መኖር አንችልም። እዚህ መሬት ላይ ለመኖር እነዚህ ሁሉ መኖር አለባቸው። ቢቁድረቲ እንዲሁም አቆም ይችል ነበር። ግን ጀንበር፣ ጨረቃ፣ ሌላ ንጁሞች ብዙ ንቦች አሉ። እነዛ ጋር አንድ ላይ ሆኖ በመማዘን እንደ ማግኔት ሆኖ አብረው ነው ያሉት። የኛ ናቸው ሁሉም ለሰው ልጅ ነው ያኖራቸው። ጫም ቀን ሲደርስ ሁሉም እልም ይላሉ። والنجوم وسخر لكم النجوم በዛ ላይ መፍዑል አድርገ ማለት ነው። ንጁሞቹን ሁሉ ለእናንተ ነው ያገራላችሁ ማለት ነው። والنجوم ቆርጠህ ነው። والنجوم ኮከቦችሳ مسخرات የተጋሩ ናቸው بأمره لنا ولكم። إن في ذلك لآيات እነዚህ ሁሉ ምልክቶች ናቸው لقوم يعقلون አእምሮ ላላቸው ሰዎች። አእምሮማ ሁሉም አለው። አእምሮ ጤናማ ለሆኑ በአእምሮ ለሚያስብ ሰው ማለት ነው። አእምሮ ኑሯቸው እንደ ከብት ይሆናሉ። أولئك كالأنعام بل هم أضل። وما ذرأ لكم وما ذرأ بمعنى خلق لكم ለእናንተ የፈጠረላችሁ في الأرض ያም እሱ ነው። خلق لكم እያለ መሬት ላይ ያለውን حتى الحية والفأرة አይጥ እንኳን ሳይቀር ቁንጫ ሳይቀር ለእናንተ ነው። يسأل سائل ቁንጫና አይጥ ምን ያደርግልኛል? አገር እያጠፋ አይደለ እንዴ? እባቡ ምን ያደርግልኛል? አንበጣው ምን ያደርግልኛል? አላህ Subhanahu Wa Ta'ala መሬት ላይ ያለ ጥቅም ጎንም ጉዳት አለው። የወለድከው ልጅ ይጦረኛል፣ ይረዳኛል፣ ጉልበቴ ሲያልቅ ይደርስልኛል የምትለው ስንት ዲያውን አይተህ ነው የታደገው? ሽንቱ፣ ሰገራው፣ ብዙ ትምህርት ቤት ስታስተምር የነበረው ችግር ያን ሁሉ አልፎ ነው። ዱንያ ላይ ያለ ጥቅም በጎኑም ጉዳትም አለው። ያን ጉዳቱን በሸሪዓው በሶብር ማሳለፍ አለብህ። ጥቅም ብቻ ያለው ጀነት ነው። ሰገራና ሽንትም የለ፣ መጣላትም የለ፣ ጀንበር፣ ጨረቃ፣ ባህር፣ የብስ የለም። የተዘጋጀ ነው ሲፈጥረው። ወይንም ጉዳት ብቻ ጀሃነም፣ ምንም ጥቅም የሌለው ጉዳት ብቻ። ዱንያ ላይ ግን ሁለቱም አለ ማለት ነው። ዘላለም መኖሪያ አለመሆኑ ምልክት ነው። ዘላለም መኖሪያ አለመሆኑ ምልክት ነው ማለት ነው። وما ذرأ لكم في الأرض በምድር ላይ የፈጠረው ሁሉ ለእናንተ ማለት ነው። ذرأ لكم خلق لكم في الأرض كم في الأرض በምድር ላይ ያለው ፍጡር ስንት ጉድ አለ። ዛፉ፣ ቅጠሉ፣ ቁልቁለቱ፣ አቀበቱ፣ ተራራው፣ ሜዳው፣ ውሃው፣ የብሱ፣ ባህሩ ሁሉም ለእናንተ ነው። እንስሳው፣ በራሪው፣ በእግሩ የሚሄደው፣ በሆዱ የሚሄደው ሁሉም ለሰው ልጅ ጥቅም አለው። ጥቅሙን እወቀው ራሱ። ድንጋዩ፣ ነዳጁ ሁሉ መሬት ውስጥ አለ። جعلها للإنسان وهو لله ليعبد الله وحده. وما ذرأ لكم في الأرض مختلفا ألوانه وطعمه መልኩ ከለሩ ቋንቋው ሁሉ የተለያየ። إن في ذلك لآية لقوم يذكرون። መጀመሪያ ምን አለ? لقوم ለጥቆ ምን አለ? لقوم يعقلون ለጥቆ ምን አለ? لقوم يذكرون። الله أكبر። ለሚያስታውሱ ሰዎች የተዘከረ አውቆት ያበቃ ማሰብ ነው ተዘክር ማለት ነው። لقوم يذكرون አንዱ አንዱ ጋር አንድ ነው ማዕናው፣ ግን መላየቱ ቃላቱ መለቃሙ በላጋ አለው። በአንድ ሁል ጊዜ የተፈከሩ እንደተፈከሩ የሚል ጥሩ አይደለም። من حيث البلاغة هو الذي ዝናቁም ገና ደርሷል። እዚህ ላይ እናቁም እንግዲህ ኢንሻአላህ ኢንሻአላህ። اللهم اجعلنا لأهل كتاب لكتاب الله سبحانه وتعالى. اللهم اشرح لنا لكتابك يا رب العالمين. اللهم فهمنا وعلمناه واجعلنا من أهله يا رب العالمين.
اللهم اجعل القرآن رفيقا لنا في الدنيا والآخرة، رفيقا لنا في قبرنا، رفيقا لنا في الدنيا، واجعله حجة لنا لا علينا يا رب العالمين. اللهم اجعلنا من المتقين. اللهم اجعل عنا الأذى إنك على كل شيء قدير. يا قوي يا متين اكفنا شر الظالمين. اللهم تجعلنا من الظالمين، لا تجعلنا من الظالمين، اجعلنا من المتقين المؤمنين المخلصين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.